ስለዚህ እነሱ አሁን ገና ጋኔን እንዳለብህ አወቅን። አብርሃም እንኳን ሙቷል፣ ክርስቶስ ግን የአብርሃም ፈጣሪ ነው። እነሱ አላወቁትም እንጂ። ከዚያ በኋላ ኧረ አብርሃም አባታችሁስ የኔን ቀን ሊያይ ተመኝቶ ነበር አለ። መቼ ነው ያየው? አብርሃምማ የክርስቶስን ሞት ያየው ምንድን ነው? ልጁን ሊያርድ ሲወስደው፣ ሊያርድ በወሰደ ጊዜ የሚሰዋበትን መስቀል ማለት እንጨት፣ እሳት አሸክሞ፣ ስለት አሸክሞ ሲወስደው በሞሪያ ተራራ ላይ ሊሰዋ ሲሄድ ይስሐቅ የሚሞትበትን እንጨት ተሸክሞ እንደሄደ ክርስቶስ የሚሰቀልበትን መስቀል ተሸክሞ እንደሚወጣ፣ ይስሐቅ እዚያ ተራራ ላይ ሊሞት ሲል በግ እንደወረደ አዳም በሚሞትበት ፈንታ ክርስቶስ ጻዕዳ በመለኮቱ ወቀይ በትስብእቱ የሚባለው ክርስቶስ መጥቶ አዳምን እንደሚያድነው አብርሃም አባታችሁማ የኔን ቀን አይቷል፣ አይቶ ደስ ብሎታል አለችው። 30 ዓመት አልብከ አብርሃም ርኢከ፣ 30 ዓመት ያልሞላህ ወጣት ደግሞ አብርሃምን አየው በለን አሉት። ደግሞ አንደኛውን ይባሳቸው ብሎ እምቅድመ ይትወለድ አብርሃም ሀሎኩ አነ አላቸው። አብርሃም ሳይወለድ እኔ አለሁ። እስኪ በሉ፣ አብርሃም ሳይወለድ እኔ አለሁ አላቸው። አብርሃም ሳይወለድ እኔ አለሁ። እንግዲህ ተመልከቱ፣ የጅል ነገር ሞኝና ብስል ተከራከሩ አሉ። ሞኝና ብልህ ተከራከሩ። ሞኝ አሸነፈ ይላሉ ሊቃውንት። ምን ብሎ ሲባል እምቢ ብሎ። ምን ሆኖ የሚያሸንፈው? እምቢ። አሁን እንግዲህ ተመልከቱ፣ ሃይማኖቱ ውሸት የሆነ ሰው ምን እንደሚያደርግ ልንገራችሁ። አብርሃም ሳይወለድ እኔ አለሁ ብሏቸዋልስ። ወነሥኡ እብነ ከመ ይውግርዎ፣ ሊወግሩት ድንጋይ ሊወግሩት ምን አነሱ? ስለዚህ በአመክንዮ፣ በትምህርት ሃይማኖት፣ በ doctrine፣ በስርዓት፣ በሃይማኖት፣ በትምህርት ብልጫ፣ በምስጢር፣ በታምራት፣ በኃይል፣ በቅድስና፣ በጸሎት፣ በሰማያዊትና በመንፈሳዊት ኃይል ሃይማኖታቸው የማያሸንፍላቸው ሰዎች ቶሎ ብለው ድንጋይ ነው የሚያነሱ። ሃይማኖቱ አቅም የሌለው ሰው ቶሎ ብሎ ድንጋይ ያነሳል። ሃይማኖቱ ኃይል እንዳለው የሚያውቅ ሰው ደግሞ እየሞተ ይኖራል። እየሞተ ለዘላለም ይጓዛል። አንድ ቀን ሙቶ ለዘላለም ይኖራል። ድንጋይ የሚያነሱ ግን ሃይማኖታቸው አቅም እንደሌለው ያሳያሉ። እንዴት ብለህ አብርሃም ሳይወለድ እኔ አለሁ ማለት ምን ማለት ነው? አብርሃም ሳይወለድ ማለት አብርሃም ማለት የአሕዛብም አባት ነው፣ የሕዝብም አባት ነው። አብርሃም ማለት የጠቅላላው የሰው ልጆች ውክልና ነው። አብርሃም ሳይወለድ እኔ አለሁ ማለት የሰው ልጅ ሳይፈጠር የነበር የሰው ልጆች ፈጣሪ እኔ ነኝ ማለት ነው። አስተውሉ። ነቢይ የተባሉ ብዙዎች አሉ። ሐዋርያ የተባሉ ብዙዎች አሉ። ጌታ የሚባሉም ብዙዎች አሉ። ነገስታትም ጌታ ይባላሉ። አምላክ የተባሉም አሉ። ፈርዖንም ሙሴም የፈርዖን አምላክ ተብሎ ተጠርቷል። ኦሪት ዘጸአት ምዕራፍ 7 ላይ የፈርዖን አምላክ ተብሎ ተጠርቷል። አምላክ የተባሉም አሉ፣ ጌታ የሚባሉም አሉ፣ ነቢያት የተባሉም አሉ፣ ሐዋርያት የተባሉም አሉ። ፈጣሪ የሚባል ግን ክርስቶስ ብቻ ነው። ፈጣሪ ቅድመ ዓለም የነበረ ፈጣሪ፣ አብርሃም ሳይወለድ የነበረ ፈጣሪ የተባለ እርሱ ብቻ ነው። የክርስቶስን የባህሪ አምላክነት ከምናውቅባቸው ነገሮች አንዱ ፈጣሪ የሚለው ነው። እስኪ ፈጣሪ በሉ። ምን አላችሁኝ? ፈጣሪ። 30 ዓመት አንዳንድ ሞኛሞች እንዲህ ይላሉ፣ አምላካችሁ ክርስቶስ እናንተ ናችሁ እንጂ አምላክ አምላክ ያላችሁት እኔ አምላክ ነኝ ብሏል ይላል። አዎ ብሏል። 30 ዓመት ያልሞላው እንግዲህ አብርሃም ሳይወለድ እኔ አለሁ ማለት ነው። አብርሃምን የፈጠርኩ ፈጣሪ እኔ ነኝ። ቅዱስ ጳውሎስም ለመኑ እመላእክቲሁ ይቤሎ ንበር በየማንየ ወእምተወልዱሰ ይቤ መንበርከ እግዚኦ ለዓለመ ዓለም ይላል። ዕብራውያን ምዕራፍ 1 ቁጥር 17 ላይ እናንተ ስሙ እስኪ ከመላእክት ማንኛውን ነው እግዚአብሔር በቀኜ ተቀመጥ ያለው አለ። ሚካኤልን ብሎታል፣ ገብርኤልን ብሎታል፣ ሱራፌልን ብሏቸዋል፣ ኪሩቤልን ብሏቸዋል፣ ኃይላትን ስልጣናትን ብሏቸዋል። አላላቸውም፣ አላላቸውም። እንኳንስ በመንበሬ ተቀመጡ በቀኜ ተቀመጡ ሊላቸው እንኳንስ በዙፋኑ ሊያኖራቸው አለ። ተመልከቱ እስቲ ስሙ እንዴት አለ? በዓመተ ሞተ ዖዝያን ንጉሥ በዓመተ ሞተ ዖዝያንም ይላል፣ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ ወሱራፌል ይቀውሙ ዐውዶ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠሩ አንጻረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ አለ ኢሳይያስ። ዖዝያን በሞተበት ዓመት፣ ዖዝያን በሞተ በዓመቱ ይላል። ዖዝያን በሞተ በዓመቱ እግዚአብሔርን በረጅም ዙፋን ላይ አየሁት። ሱራፌልም የልብሱም ዘርፍ መቅደሱን ሞልቶት ነበረ። ሱራፌልም ዙሪያውን ቆመው ነበረ። ሲቆሙም አንተን ማየት አይቻለንም ሲሉ ፊታቸውን ሸፍነው፣ አንድም በዓይነ ሕሊና አትመረመርም ሲሉ ፊታቸውን ሸፍነው ቢወጡ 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 የማይደረስብህ ምጡቅ ነህ ሲሉ ፊታቸውን ሸፍነው፣ ቢወርዱ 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 የማይደረስብህ ጥልቅ ነህ ሲሉ እግራቸውን ሸፍነው፣ ወበክልኤ ክነፊሆሙ ይሠሩ አንጻረ፣ እግር ያለው ቢሽከረከር፣ ክንፍ ያለው ቢበር፣ ጽድቅ ያለው ቢበቃ አንተን በአራቱ ማዕዘን ዓለም የሚያገኝህ የለም። በማእከለ ዓለም ትኖራለህ፣ ከዓለም በአፍአም ትኖራለህ፣ በመሰረተ ምድር ትኖራለህ፣ በመልዕልተ ዓለም ትኖራለህ፣ በውሳጤ ዓለም ትኖራለህ። ይጸውር ድደ ወይነብር ጠፈረ፣ በታች መሰረቱም አንተ ነህ፣ በላይም ጠፈሩ አንተ ነህ የሚባል ጌታ መሆኑን እየደነገጡ እየደነገጡ እየራዱ በፊቱ እየተንቀጠቀጡ ይገዙለታል። እንኳንስ በመንበሩ ሊቀመጡ። ታዲያ እንዲህም ይላሉ፣ ቅዱስ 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 እግዚአብሔር ቅዱስ፣ አንዱን ቅዱስ ለአብ አካል፣ አንዱን ቅዱስ ለወልድ አካል፣ አንዱን ቅዱስ ለመንፈስ ቅዱስ አካል እግዚአብሔር የሚለውን ግን ሶስት ጊዜ አይሉትም፣ አንድ እግዚአብሔር ነውና። ሶስት ጊዜ ቅዱስ። ኢይቤሉ ቅዱሳን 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 አላ ይቤሉ ቅዱስ ቅዱስ ቅዱስ፣ ቅዱሳን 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 አይሉ፣ ቅዱስ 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 ነው። ቅዱስ የሚለውን ሶስት ጊዜ ደገሙት፣ ሶስት አካል። እግዚአብሔር የሚለውን አንድ ጊዜ ብቻ አሉት፣ አንድ አምላክ ለማለት። አዲያ ተመልከቱ፣ እንዲህ ብለው እንኳንስ ከመንበሩ ሊቀመጡ አለ ሱራፌል እየደነገጡ ዙሪያውን ከበው ይቆማሉ። ከላይ እንኳን ከመ ኢያውዕዮሙ ነበልባሉ፣ ነደ እሳቱ እንዳያቃጥላቸው በፍርሃት በረዓድ ሆነው ይኖራሉ። አንተ ሞኝ፣ ሱራፌል አላችሁ። ሱራፌል ዙሪያውን ከበው ደንግጠው የሚቆሙለትን ክርስቶስ ግን በአብ መንበር ተቀምጧልና ነቢይ እንዳትለው በመንበሩ የሚቀመጥ ነቢይ ወዴት አለ? ሐዋርያ እንዳትለው ከመንበሩ የሚቀመጥ ሐዋርያ ወዴት አለ? መልአክ እንዳትለው መልአክ እንኳን ከእግዚአብሔር መንበር ሊቀመጥ ይችልና ተሸክሞም እየደነገጠ ይኖራል። እንግዲያውስ ክርስቶስ እግዚአ ሰማያት ወምድር ዓለማትን የፈጠረ ጌታ ነው ብሎ ቅዱስ ጳውሎስ በዚህ ያስረዳል። ይህንን ጌታ አምነን ጸንተን ለመኖር ያብቃን። ምድርና ሰማያትን ያጸናው የዓለማት ፈጣሪ እኔ ነኝ ሲል አብርሃም ሳይወለድ እኔ አለሁ አላቸው። በዚህ ምክንያት ሊቃውንቱ ቅዱስ ቄርሎስ ዘእስክንድርያ አምደ ሃይማኖት ምን ብሎ ይናገራል? ዮሐንስ ቀዳሚሁ ቃል ብሎ የጻፈው አምላኩ እንዲህ ብሎ ሲሰብክ ሰምቶት ነው። ተመልከቱ። እኔ አብርሃም ሳይወለድ ነበርኩ የሚለውን ሰምቶ በመጀመሪያ ቃል ነበረ ብሎ ጻፈ ይላል። እስኪ በመጀመሪያ ቃል ነበረ በሉ።
በመጀመሪያ ቃል ነበረ።
ቃልም በእግዚአብሔር ዘንድ ነበረ።
እግዚአብሔር ዘንድ ነበረ።
ቃልም ማን ነበረ? እግዚአብሔር ነበረ በሉ እስኪ።
እግዚአብሔር ነበረ።
አርዮስን የረታው ይሄ ነው። እስከ ዓለም ፍጻሜ የሚመጣውን አርዮሳዊ ሁሉ የምንቀጠቅጥበት ማጭድ፣ የምናጭድበት ማጭድ። ቀዳሚሁ ቃል፣ በመጀመሪያ ቃል ነበረ የሚለውን ዘላለም ሁልጊዜ የሚበቅለውን እንክርዳድ በዚህ ማጭድ እናጭደዋለን። ከዚያ በኋላ ተመልከቱ፣ በጉባኤ አውድማ እናዘረዋለን። በስልጣነ ክህነት ነፋስ እየለየን እያበጠርን እናስወጣዋለን። ምርቱን ለጎተራ እንክርዳዱን ለእሳት እንወረውረዋለን ማለት ነው። ግን እንክርዳዱ ከመሆን ይሰውረን። ቀዳሚው ቃል በሚለው በዚህ ቃል ሁልጊዜ መናፍቃን ሲረቱበት ይኖራሉ። አርዮስ በነገራችሁ ላይ እንዲህ አለ። አርዮስ አቤት፣ ወልድ ፍጡር ነው ትላለህ? አዎ አለ። ሎቱ ስብሐት። አንተ ሞኝ፣ ወልድ ፍጡር ነው ብለህ የምታምን ከሆነ ወልድ የአብ ጸዳል ነው ይልብሃል። ዕብራውያን ምዕራፍ 1 ቁጥር 3 ላይ ወልድ የአብ ጸዳል የአብ ብርሃን ነው ይልብሃል ብሏል ጳውሎስ አላለም? አለው ብሏል። ዕብራውያን ምዕራፍ 1 ቁጥር 3 ወልድ የአብ ጸዳል ነው አይደለም?
ነው አለ። እሺ የአብ ብርሃን ነው አይደለም? ነው። ወልድ የአብ ብርሃን ከሆነ፣ ወልድ ቆይቶ የተፈጠረ ነው የምትል ከሆነ፣ ወልድ እስከሚፈጠር ድረስ አብ በማን ብርሃን ነበረ ቢለው ጸጥ። እንግዲህ ድንጋይ ማንሳቱ ነው። ተመልከቱ፣ ወልድ ተመልከቱ፣ ወልድ የአብ ብርሃን ነው። አዎ ወልድ የአብ ብርሃን መሆኑን የምታምን ከሆነ ተመልከቱ፣ ወልድ ቆይቶ የተፈጠረ ነው የምትል ከሆነ፣ ወልድ እስከሚፈጠር ድረስ አብ በማን ብርሃን ከሆነ፣ እንግዲያውማ ወልድ የአብ ብርሃን ከሆነ፣ ወልድ የአብ ብርሃን ከሆነ፣ ወልድ የአብ ብርሃን ከሆነ፣ አብ የሌለበት ዘመን ከሌለ፣ አብም የፍጡር ብርሃን የሌለው የራሱ ብርሃን ያለው ከሆነ፣ የአብ ብርሃን ወልድ ከሆነ አብ ባለበት ሁሉ ወልድ አለ ብሎ በዚህ ረታ። ወልድ አለ። አርዮስ እንግዲህ ክርስቶስን ፍጡር ነው ብለህ ሲያበቃ ታመልከዋለህ ብሎታል። ደግሞ አዎ አለ። ሞኝ ታመልከዋለህ? አዎ። እንግዲያስ ክርስቶስ ፍጡር ከሆነ እንደምን አምልኩኝ አለ፣ እንደምን ሕይወት ነኝ አለ፣ እንደምን ትንሣኤ ነኝ አለ አለና ሲያበቃ ጥሩ ሕይወት ነኝ ብለህ ሲያበቃ፣ ሕይወት ነኝ ፍጡር ነው ብለህ ሲያበቃ የምትሰግድለት ከሆነ ኦሪት በፍጡር የሚያምን እርጉም ነው ትላለችና አንተ እርጉም ነህ አለ። አንተ እርጉም ነህ። ለምን ፍጡር ነው ብለህ አመልከዋለሁ ካል ፍጡርን ማመን እርጉምነት ነውና የተረገምክ ነህ አለው። ክርስቶስን የምናመልከው ፈጣሪ እንጂ ፍጡር ስላልሆነ ነው የሚል የፈጠረ ያጸና የሚያሳልፍ ስልጣኑ በእጁ የተያዘ መንሹ ተመልከቱ አላችሁ። መሴ ውስተ እዴሁ አለ ዮሐንስ መጥምቅ። መሴ ውስተ እዴሁ በዚያ ነጽሐው ደክሉ አዝመራውን የሚያጠራበት መንሹ በእጁ ነው አለ። ማቴዎስ ምዕራፍ 3 ላይ ስለ ክርስቶስ ሲናገር አውድማውን የሚያጠራበት እንክርዳዱን ከስንዴ የሚለይበት የክርስቶስ መንሹ በእጁ ነው። መንሹ በእጁ ነው ማለት ምንድን ነው? ስልጣኑ። ፍዳ ኃጥአን እሴተ ጻድቃን በክርስቶስ እጅ ነው ያለ። ለምኖ ምሕረት የሚያሰጥ አይደለም። ጻድቃንን ንዑ ኀቤየ ቡሩካኑ ለአቡየ፣ እናንተ የአባቴ ቡሩካን ኑ ብሎ የሚያቀርብበት ስልጣኑ። አጋንንትን ኃጥአንን ከአጋንንት ጋር ሁሩ አንትሙ እርጉማን ውስተ እሳት ዘለዓለም ዘድልው ለክሙ ዘድልው ለሰይጣን ወለመላእክቲሁ፣ እናንተ የተረገማችሁ ለሰይጣንና ለመልእክተኞቹ ወደ ተዘጋጀው ወደ ዘላለም እሳት ሽሹ ብሎ የሚለይበት ስልጣኑ በእጁ ነው። ዘስልጣኑ ዲበ መትከፍቱ ክርስቶስ ማለት ዘስልጣኑ ዲበ መትከፍቱ እስኪ በሉ። ዘስልጣኑ ዲበ መትከፍቱ በሉ።
ዘስልጣኑ ዲበ ዘስልጣኑ
ዘስልጣኑ ምን ሕፃን ተወለደልን ወንድ ልጅም ተሰጠን ካለ በኋላ ምንድን ነው? ዘስልጣኑ ዲበ መትከፍቱ አለቅነት በጫንቃው ላይ ነው። እስኪ በሉ አንድ ጊዜ።
አለቅነት በጫንቃው ላይ።
አለቅነት የት ላይ ነው?
በጫንቃው ላይ።
በጫንቃው በትከሻው በጫንቃው ላይ ነው። አለቅነት በጫንቃው ላይ ያለ ከሌላ አይለምንም። አለቅነት በጫንቃው ላይ ነው ማለት ኢሳይያስ ምዕራፍ 9 ቁጥር 6 ላይ ክርስቶስ ጌትነቱ፣ ስልጣኑ፣ ፈጣሪነቱ፣ አምላክነቱ፣ ሕይወትነቱ፣ መድኃኒትነቱ፣ ይሄ ሁሉ ብርሃንነቱ፣ ይሄ ሁሉ የተሰጠው ሳይሆን የባህሪው ነው። የባህሪው ነው። እሱ መዝገበ ተመልከቱ፣ መዝገበ ረድኤት አሳየት ሕይወት ዘይእዝዝ ትፍሥሕተ ለጻድቃን ይላል ቅዱስ ያሬድ። ክርስቶስ ለኃጥአን ፍዳቸውን ለጻድቃን ዋጋቸውን የሚያዝዝ የፍስሐ ባለቤት የረድኤት ምንጭ የኃይል ባለቤት ነው ብሎ ይናገራል። ይህን ሲነግራቸው ነው እውነት እላችኋለሁ ቃሌን የጠበቀ ሞትን አይቀምስም። እስኪ ብሎ አንድ ጊዜ እውነት እውነት እላችኋለሁ
እውነት እላችኋለሁ ቃሌን የጠበቀ
ቃሌን የጠበቀ ምንን አይቀምስም? ሞትን አይቀምስም። ስለዚህ የሞት ርዕሳችሁ ምንድን ነው? የሞት ምንድን ነው አላችሁ? የሞት መድኃኒት ምንድን ነው ካላችሁኝ ሃይማኖት። እስኪ በሉ።
ሃይማኖት።
በሉ እንጂ።
ሃይማኖት።
የሞት መድኃኒት ምንድን ነው?
ሃይማኖት።
እሺ ሞት ማለት ምን ማለት ነው? መለየት። እስኪ መለየት በሉ።
መለየት።
ምን አላችሁ?
መለየት።
እስኪ ከእናንተ መካከል ሞትን የሚፈራ እማምላክን እንዳንወሻሽ አውጧት። አትፈሩ? አውጡ አውጡ አውጡ። በጣም ግሩም ነው። በጣም ግሩም ነው። እሺ አሁን ሞትን የምትፈሩ ከሆነ መድኃኒቱን ዛሬ ሰምተን ውጠን መሄድ ነው ማለት ነው። ሰምታችኋል። ደግሞ የእግዚአብሔር መድኃኒት ጧት ሁለት ማታ ሁለት የለበትም። ጽኑ ፈውስ ነው። አንድ ጊዜ ነው የሚያድነው። አንድ ጊዜ ነው የሚያድነው እንጂ ደካማ መድኃኒት ይደጋገማል አለ ዮሐንስ አፈወርቅ። ጽኑ መድኃኒት ግን በአንድ ጊዜ ይፈውሳል። ስለዚህ አለ ክርስቶስ ጽኑ መድኃኒት ስለሆነ አንድ ጊዜ ተጸነሰ፣ አንድ ጊዜ ተወለደ፣ አንድ ጊዜ ተሰደደ፣ አንድ ጊዜ ተጠመቀ፣ አንድ ጊዜ ተሰቀለ፣ አንድ ጊዜ ሞተ፣ አንድ ጊዜ ተነሳ፣ አንድ ጊዜ አረገ፣ ዘላለም ይኖራል ማለት ነው። ይሄ ተመልከቱ፣ ጽኑ መድኃኒት ስለሆነ ነው። ፍጡር ቢሆን ኑሮ፣ ደካማ መድኃኒት ቢሆን ኑሮ ደጋግሞ ይወለድ ነበረ። ለበደላችን ብዛት ለብዙ በደላችን ብዙ ጊዜ አልተጸነሰም። ለብዙ ዘመናችን ዘበደላችን ብዙ ጊዜ አልተወለደም። ብዙ ጊዜ አልተጠመቀም። ብዙ ጊዜ አልተሰቀለም። ብዙ ጊዜ አልሞተም። ብዙ ጊዜ አልተነሳም። ብዙ ጊዜ አላረገም። ለምን? ጽኑ መድኃኒት ነውና። እስኪ በሉ አንድ ጊዜ ምን መድኃኒት ነውና?
ጽኑ መድኃኒት ነውና።
ስለዚህ የሞት መድኃኒት ምንድን ነው? ሃይማኖት በል እንጂ።
ሃይማኖት።
ቅዱስ ቄርሎስም እንዲህ አለ፣ የአክል ሃይማኖት ዘአልቦ ጥልቀት ወእምነት በቅድስት ድንግል ከመ ይእቲ ወላዲተ እግዚአብሔር በሥጋ። ጥርጥር የሌለበት፣ ጥርጥር የሌለበት፣ ምንፍቅና የሌለበት፣ ዋሾ የሌለበት፣ ጥመት የሌለበት ሃይማኖት ለሁሉም ነገር የበቃ ነው። እስኪ በሉ አንድ ጊዜ ለሁሉም ነገር በሉ።
ለሁሉም ነገር የበቃ።
ለሁሉም ነገር ምን ያደረገ ነው?
የበቃ ነው። የበቃ ነው።
አቤት፣ ድንግል ማርያም ወላዲት አምላክ እንደሆነች ማመን አለ ለሁሉም ነገር የበቃ ነው። እስኪ ለሁሉም ነገር የበቃ ነው በሉ።
ለሁሉም ነገር የበቃ ነው።
ለሁሉም ነገር
የበቃ ነው።
ይርበና ስንል የሕይወት እንጀራ፣ እስኪ የሕይወት እንጀራ በሉ።
የሕይወት እንጀራ።
ይጨልምብናል ስሉ የዓለም ብርሃን፣ እስኪ የዓለም ብርሃን በሉ።
ብርሃን።
እንሞታለን ስንል ትንሣኤና ሕይወት፣ እስኪ በሉ። ትንሣኤና ምንድን ነው? ሃይማኖታችን ለሁሉም የበቃ፣ ለሁሉም የበቃ ነው። ገደል ይወረውሩና ብለን እንዳንፈራ ለእግዚአብሔር ምድር በምልዓ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ፣ ምድር በሞላዋ የእግዚአብሔር ናት። ከጋመው አለት ላይ፣ ከጎደጎደው ገደል ላይ፣ ከጠለቀው ውቅያኖስ ላይ እንወረውራችኋለን ሲሉን ደግሞ ውስተ ኩሉ በሐውርተ መለኮቱ፣ ግዛቱ በሁሉም የመላ ነው። እስኪ በሉ አንድ ጊዜ ሁላችሁም ግዛቱ በሁሉም ዘንድ የመላ ነው በሉ እንጂ። ብቻችሁን እናደርጋችኋለን ስንል የሰራዊት ጌታ እግዚአብሔር አብሮናል። እስኪ የሰራዊት ጌታ እግዚአብሔር በሉ። የሰራዊት ጌታ እግዚአብሔር ነው። ባህር ይሞላብናል እንዳንል ባህር የከፈለው ጽኑ ክንድ ከኛ ጋር ነው በሉ። ባህር የከፈለው ጽኑ ክንድ
ባህር የከፈለው ጽኑ ክንድ
ከኛ ጋር ነው። ይርበናል እንዳንል በሉ።
ይርበናል እንዳንል
ክርስቶስ የሕይወት እንጀራ ነው።
ክርስቶስ የሕይወት እንጀራ።
ይጠማናል እንዳንል ክርስቶስ የሕይወት መጠጥ ነው።
ይጠማናል። ክርስቶስ የሕይወት መጠጥ ነው።
እንሰደዳለን እንዳንል ክርስቶስ ሀገራችን ነው።
እንሰደዳለን እንዳንል ክርስቶስ
ዓለማተ ዓለም ሥላሴ ዘአልብክሙ ዓለም፣ ለሥላሴ ዓለም የላቸውም። ሥላሴ ግን ለዓለም ዓለም ናቸው። ለሥላሴ ሀገር የላቸውም። ሥላሴ ግን ለዓለም ሀገሩን ለሊሁ ዓለሞሙ ለሊሁ ተድላሆሙ ወለሊሁ ፍሥሓሆሙ ይላል አረጋዊ መንፈሳዊ። ክርስቶስ አለ ለቅዱሳን ሀገራቸው ነው፣ ዓለማቸው ነው፣ ደስታቸው ነው፣ አክሊላቸው ነው፣ ልብሳቸው ነው። አንዱ እኮ ነው ሰምታችኋል። አንዱ ባይታዊ ወደ ምዕራብ ዙሮ ይጸለያል። ወደ ዙሮ ነው?
ወደ ምዕራብ።
ቆይ ግን ወደ ምዕራብ ዙሮ ነው ወደ ምስራቅ ዙሮ ነው የሚጸለይ?
ወደ ምስራቅ።
ይሄ ሰውዬ ለስምንተኛው የቅድስና ማዕረግ የበቃ ነውና ወደ ምዕራብ ዙሮ ይጸልያል። አባ አለው፣ እንደኔ ያለው ምስኪን ነው። አባ ኧረ አባ ተሳስተዋል፣ ወደ ምስራቅ፣ ወደ ምስራቅ፣ ወደ ምዕራብ ዙሮ አይጸለይም አለ። ሰምታችኋል? ሰምታችኋል?
አዎ።
እኔ ከአንተ ፀሐይ ጋር ጉዳይ የለኝም ማለት እስኪ በሉ እስኪ እኔ ከአንተ ፀሐይ ጋር ሊተሰ ፀሐይ ኢየዐርብ ኢይወርድ ወኢይወፅእ አለ። ተመልከቱ። የኔ ፀሐይ አለ፣ የኔ ፀሐይ አይገባም፣ አይወጣም፣ አይወርድም፣ አይመሽም፣ አይነጋም። ዘላለም የሚያበራው ፀሐይ ክርስቶስ እንደማይና ምዕራብ ያላትን ፀሐይ አታሳየኝ አላውቅልህም አለ። የኔ ፀሐይ ክርስቶስ ነው አለው። እስመ ለቅዱሳን ቦሙ አሐዱ ጥሪት፣ ለቅዱሳን ምን ገንዘብ አላቸው ብትለኝ አንድ ጥሪት አላቸው፣ ያውም ክርስቶስ ነው አለ። እስኪ አንድ ጥሪት አላቸው በሉ።
አንድ ጥሪት አላቸው።
ያውም ማን ነው?
ክርስቶስ ነው።
ፀሐያቸው ነው። እናንተ ለጨለማችን ብርሃን፣ ለረሃባችን ምግብ፣ ለጥማችን መጠጥ፣ ለደዌያችን ፈውስ፣ ለሞታችን ትንሣኤ፣ ለቁስላችን መድኃኒት ኢየሱስ ክርስቶስ ሀገራችን፣ ዓለማችን፣ ትንሣኤያችን፣ ሁለንተናችን እርሱ ነው። በእርሱ የሚያምኑ ቢሞቱ እንኳን ሞታቸው ሕይወት ነው። ለዚህ ነው ቅዱስ ጳውሎስ ወእመኒ ሐየውነ ለክርስቶስ ነሐዩ ወእመኒ ሞትነ ለክርስቶስ ንመውት። ብንኖር በሉ አንድ ጊዜ ብንኖር ለክርስቶስ እንኖራለን።
ብንኖር ብንኖር ለክርስቶስ እንኖራለን።
ብንሞት ለክርስቶስ እንሞታለን።
ብንሞት ለክርስቶስ እንሞታለን።
ምክንያቱም እርሱ ሁለንተናችን ስለሆነ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ጥያቄ ጥያቄ፣ ሃይማኖት አላችሁ? ሃይማኖት አላችሁ? እስኪ ከቤት ውስጥ አላችሁ የላችሁም? አንድ ጥያቄ ላመጣ ነው እንግዲህ። ከቤታችሁ ውስጥ አይጥ ቢመጣባችሁ ምን ታደርጋላችሁ? አይጥ ቢመጣባችሁ ምን አላችሁ? እንደው ግሩም። እሺ ጥያቄ፣ ሌላ ጥያቄ። ከቤታችሁ ውስጥ ጉንዳን ቢመጣባችሁ ምን ታደርጋላችሁ? ምን አላችሁ? አንዳንዱ ነጭ ባህር ዛፍ አምጥቶ ቆረጥ ቆረጥ አድርጎ ይጥላል። ቀጥቅጦ የሚረጭ አለ። በገጠር ደግሞ ብረት ምጣድ የሚባል አለ። ያንን ያንኳኳሉ። ጉንዳኑን ድምፁ ረብሾት እንዲወጣ ማለት ነው። እንዲያ ይደረጋል። አይጥ አንዳንዱ ወጥመድ ያጠምዳል። ለከተማ ሰው ለካ ምሳሌው አይመጥንም፣ ችግር ነው። ምክንያቱም በእንትን ስለምትኖሩ፣ በብሎኬት ቤት ስለምትኖሩ አይጥ የለባችሁም መሰል። እሺ ምንድን ነው የምታረጉት? ምንድን ነው የምታረጉት? የእነ አቡነ አረጋዊ ሃይማኖት የዘንዶ አፍ ዘግቷል። የእኛ ሃይማኖት አይጥ አያሸንፍም። አይጥ እንኳን የማያሸንፍ ሃይማኖት። እነ አቡነ ተክለ ሃይማኖት 60 ክንድ ዘንዶ ቢመጣባቸው አማትበው ሰንጥቀዋል። የነ ዳንኤል አናብስት ሃይማኖት አንበሳ ለጉሟል። የሰለስቱ ደቂቅ ሃይማኖት እሳት አቀዝቅዟል። የነ ቅዱስ ቂርቆስ ሃይማኖት የፈላ በርሜልን አቀዝቅዟል። የቅዱስ ጊዮርጊስ ሃይማኖት ተመልከቱ ምን አድርጓል? ከመንኮራኩር ከተፈጨ በኋላ ተነስቷል። የቅዱስ ፋሲለደስ የሰማዕቱ ሃይማኖት ተመልከቱ፣ እንደ ፈረስ ተለጉመው ሂደው አሸንፈዋል። የቅዱስ መርቆሬዎስ ሃይማኖት ምን አድርጓል? በጋመ ብረት ላይ፣ በነደደ ብረት ላይ ቢጠብሱት ደሙ እየተንጠበጠበ እሳቱን አጥፍቷል። የአባቶቻችን ሃይማኖት ይህን አድርጓል። የእኛ ሃይማኖት እዛ ነው። እስቲ በሉ አሁን ያገባችሁ ትኖራላችሁ። ሚስቶቻችሁ ምጥ ሲያዙባችሁ ቶሎም ብላችሁ ማርያም ነው የምትጠሩ፣ አምቡላንስ ነው የምትጠሩ? ይኸውላችሁ ሃይማኖታችን እዚች ነው የምትጀምረው። እዚች ነው። እና ሃይማኖት የለንም። ተአምኖ ትውክልት ማድረግ እችላለሁ የሚል ነገር የለብንም በልቡናችን። እንዲህ ያለ የበቁ አባት በእንዲህ ሀገር አሉ አሉ። እንዲህ ያለ እንደዚህ ያለ የሚያውቁ አባት በእንዲህ ሀገር አሉ አሉ። እንዲሁ ክፍሉን ንገር የሚላል ገዳም ሂደን እኮ በነገራችሁ ላይ የበቁትን አግኝተናቸው አንመጣም። ታውቃላችሁ፣ የበቁትን እያለ ሰው የበቁትን አባቴ አቤት፣ እዚህ ገዳም የበቁ አባት እነማን ናቸው? በዚህ አለፍ እኔ ነኝ ሊልህ ነው በቀር በዚህ አለፍ እያሉ ይወዷቸዋል። አንትሙኒ ተሐውሩ ግድመ ግድመ አለ። እኛም ወዲያና ወዲያው እንሄዳለን፣ እነሱም እየጣሉን ያልፋሉ ማለት ነው። ችግሩ ምንድን ነው? እስኪ እንችላለን በሉ አንድ ጊዜ።
እንችላለን።
ኃይልን በሚሰጠን በክርስቶስ ሁሉን እንችላለን።
ኃይልን በሚሰጠን በክርስቶስ
ምን አለ? እመሰ ብክሙ ሃይማኖት መጠነ ህጠተ ሰናጴ ወትብልዎ ለዝ ደብር ፍልስ እምዝየ ወተወረው ኀበ ካህን ይከውን ለክሙ ወአልቦ ዘይሳነክሙ። የሰናፍጭ ቅንጣት ታክል ሃይማኖት ቢኖራችሁ ይህን ተራራ ተነቅለህ እዚያ ማዶ ተተከል ብትሉት ይተከላል። እስኪ ተመልከቱ፣ የሚሳናችሁ ምንም የለም። አንድ ጥያቄ፣ መንገድ እየሄዳችሁ ጓደኛችሁ ቢታመምባችሁ ደውላችሁ ለአንድ ካህን እንዲያው አባቴ በጸሎት ያስቡን፣ እንዲያው ሊሞትብኝ ነው ነው የምትሉ፣ እናንተ ጸሎተ ማርያም ትደግማላችሁ። እናንተ ያንን ማድረግ እንደምትችሉ አታምኑ፣ ግን ማመን ማንኛውም ነገር በአምላኬ ኃይል እችላለሁ። ለአባቶች መናገር ኃጢአት የለውም። ግን እኛ እንድንችል ሃይማኖታችን ሁሉን የሚያስችል እንደሆነ ማወቅ አለብን። በተግባር መፈተን ነው። አሁን እስኪ ተመልከቱ። የሰናፍጭ ቅንጣት በሉ አንዴ።
የሰናፍጭ
ቆይ ትጠየቃላችሁ። ያህል ሃይማኖት ቢኖራችሁ ይህን ተራራ ተነቀል ብላችሁ እዚያ ማዶ ተተከል ብትሉት ይደረጋል።
ሃይማኖት ቢኖር
ታምናላችሁ አታምኑ? አሁን አንድ ሰው መጥቶ በኢትዮጵያ ትልቁ ተራራ ማን ይባል? ራስ ዳሸን። ኪሊማንጃሮማ የአፍሪካ ነው። እሺ፣ እሺ፣ ራስ ዳሸን። እኔ ክርስቲያን የምሆነው ራስ ዳሸንን አፍልሳችሁ ነው ቢል ምን ታደርጋላችሁ? እኔም እንጃ እናንተም እንጃ። ችግሩ እኮ እዚህ ላይ ነው ማለት ነው።
አሁን ተመልከቱ፣ በአብርሃም ሶርያዊ ዘመን ይሄ ችግር ገጠመ እኮ። እስቲ ክርስቲያኖች አለ አንዱ እስላም ገባና ንጉሱ፣ እስቲ ክርስቲያን አይሁዳዊ ነው፣ ለእስላሙ ንጉስ ሄደና እኒህ ክርስቲያኖች የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ተራራውን ታፈልሳላችሁ የሚል ኃይለ ቃል አላቸው። እስቲ ተራራውን ነቅላችሁ አሳዩ ይበላቸው ብሎ ቁጭ። መምህር አቤት፣ ሊቀ ጳጳሱን ነው። ከእናንተ ሃይማኖት ከእናንተ መጽሐፍ ውስጥ የሰናፍጭ ቅንጣት ያክል ሃይማኖት ቢኖራችሁ ተራራ ትነቅላላችሁ የሚል አለ? አዎ። እንግዲህ የክርስቲያን ሃይማኖትማ እንኳን የሰናፍጭ ቅንጣት ብዙ አይደላችሁ፣ በሉ ነቅለው ያሳዩኝ አባቴ ብሎ ቁጭ አለ። ችግር መጣ። 3 ቀን ይስጡኝ አለ። 3 ቀን ሂዶ ሱባኤ ቢገባ እመቤታችን ስምዖን ጫማ ሰፊው እንደ ዋዛ የሚኖር ለልጄ ፍቅር ብሎ ዓይኑን አውጥቶ የጣለ ስምዖን ጫማ ሰፊው አለ፣ እሱ ነው እንጂ አንተ ይህን ማድረግ አትችልም ተባለ። ጫማ የሚሰፋ ሰው መጽደቅ ይችላል ብላችሁ አምናችሁ ታውቃላችሁ? አሁን እናንተ የሚመስላችሁ እኔም የሚመስለኝ የበቃ ሰው የሚመስለን ገዳም ውስጥ ያለ ነው። ጫማ የሚቀባ ሰው በቅቶ ይሆናል ብላችሁ አስባችሁ ታውቃላችሁ? አሁን አንዳንዱ ሰው ተመልከቱ፣ አንተ የሆነ ነገር ሲያደርግ ብናየው ጫማ የሚሰፋው ሰው ንስሐ ግባ፣ ቤተክርስቲያን አትሄድም መሰል ሂድ እንለዋለን። ምናልባት ያ ሰውዬ ሌሊት ባህር ሲያለቅስ ያድር እንደሆነ አናውቅ። የእግዚአብሔር ሰው የት ይኖራል ብትሉኝ፣ እግዚአብሔር የትም እንዳለ የእግዚአብሔር ሰውም የትም አለ፣ የትም አለ የእግዚአብሔር ሰው። ከዚያ በኋላ ስምዖን ጫማ ሰፊው ቅርጫቱን ሰርቶ ሽጦ ሽጦ ሊበላ ማለት ነው። ያችን ሊሸጥ ሲሄድ ሊቀ ጳጳሱ ቆየ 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 ቆየኝ ወንድም ያለው፣ ዛሬስ ድሃ ሰርቶ ቅርጫት ሽጦ ላይበላ ነው እንዲህ አለ፣ ክብሩ እንዳይታወቅበት። ተመልከቱ፣ እኛ ብንሆን እናንተ ብትሆኑ ምን ታደርጋላችሁ? በሞት ያፈርሰዋል። አንድ ሊቀ ጳጳስ መጥተው ቆየኝ እንትና ቢሉት እኔ እኮ ጳጳሱ ይደውልልኛል የሚል ሰው አለ እኮ አንዳንድ ሰው ማለት ነው። እንደ አይጠራኝ ድረስ ነው ማምላክ እንትና ጋር ብሎ አንዳንድ ጊዜማ እንዲያው አዛኝን ገዳማት ሂደን እኮ ፎቶ ከአቡነ ዘበሰማያት ፎቶ የሚቀድምበት ሰው አለ። ፎቶውን ተነስቶ ተነስቶ ጌታ ሲመጣ አባ ገሌ ጋር ፎቶ ተነስቻለሁ ብሎ የሚያቀርብ ይመስለዋል ፎቶ። እስከዚያ ድረስ ሰው ወርዷል። ቆየ ሲለው ዛሬ ስለ ሰርቶ ላይ በላ ነው አለ። ኧረ እኔ እመቤታችን ልካኝ ነው ራሴ አልመጣሁም አለ። በል እመቤታችን ከላከች ህዝቡን ሰብስብ፣ እኔ ከህዝቡ ጋር እሆናለሁ። ከህዝቡ ጋር ሁኜ የማደርገውን አንተ እኔን እያየ ስራ፣ ህዝቡ ደግሞ አንተን እያየ ያድርግ ብሎ ሊቀ ጳጳሱ ከመድረክ ስምዖን ከህዝቡ ጋር ሆነና ስምዖን እዚያ ውስጥ ሆኖ እግዚኦ መሐረነ ክርስቶስ ኪርያላይሶን ኪርያላይሶን ይላል። ከዚያ በኋላ ተመልከቱ፣ ሊቀ ጳጳሱ ደግሞ እሱን እያየ ይላል። ህዝቡ ግን የሚመስላቸው ከጳጳሱ የሚያየው ነው እንጂ ከስምዖን የሚያየው አይመስላቸውም። ተመልከቱ፣ እንዲህ አድርጎ በጥበብ 41 እግዚኦ መሐረነ ክርስቶስ አድርሰው ሲጨርሱ ነቀለ ደብረ ተከለ ደብረ፣ ተራራው ሶስት ጊዜ አፈፍ ቁጭ አፈፍ ቁጭ አለ። ከዚያ በኋላ ሊቀ ጳጳሱ በአንድ ጎን ንጉሱ በአንድ ጎን ሆነው ተራራውን አንስተው ውስጥ ለውስጥ ተያዩበት ይላል። ይህን ተራራ ምን ላድርግልህ ብሎታል። ውሃ የሚበጠብጣቸው ሰዎች አሉ፣ እዚያ ወስደህ ጋርድላቸው። ያንን ተራራ አንስቶ ውሃ ለሚበዛባቸው ሀገሮች ጋረደላቸው ይላል። ሃይማኖት እንዲህ ያደርጋል ሲል